ሰላም፣ እንዴት ናችሁ? ውድ ሰባት ቤተሰቦች ደህና ናችሁ ወይ? እኔ በጣም ደህና ነኝ። ዛሬም እንደተለመደው አሪፍ አሪፍ ቪዲዮ ይዤላችሁ መጥቻለሁ። እስከ ዝግጅቱ መጨረሻ ድረስ የትም እንዳትሄዱ። ከዛ በፊት ግን ለሰባት ቲዩብ አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ። እንዲሁም ይህን ቪዲዮ ከመጀመሪያችሁ በፊት ሁላችሁም like አድርጉ። Let's go።
ስሜ ኃይሌ አንጋ ይባላል። የመጣሁት ከሳሪስ አካባቢ ነው እና እኔ ዛሬ የመጣሁበት ዋና ሀሳብ የጠባሳዬን ታሪክ ደግሞ ላጋራችሁ ነው የመጣሁት። ያው ጠባሳ ሲባል የህሊናም ጠባሳ አለ፣ የአካልም ጠባሳ አለና ያንን ነው ላካፍላችሁ የመጣሁት። ይህ መቼም ይጠቅማችኋል ብዬ ነውና የመጣሁት ከወልቂጤን አልፎ ወደ ደቡብ አካባቢ አነሞር የሚባል አካባቢ ላይ ነው የመጣሁት። መገር ነው የሚባለው። ሕፃን ሆኜ ነው የመጣሁት። ያው ልጅ ሆኜ ነበረ ወደ አዲስ አበባ የመጣሁት። የመጣሁትም ጊዜ ደግሞ በጣም ወደ 70 ምናምን ዓመተ ምህረቶች አካባቢ ነው። አዲስ አበባ ላይ ወደ 38 ወደ 40 ዓመት አካባቢ ይሆነኛል። በዛ ወደ አጎቴ አቶ አበራ መላ የሚባል አካባቢ ላይ በልጅነቴ ከሱ ጋር አብሬ ያደግኩኝ። ከዛም በመቀጠል ደግሞ ስጋ ቤት ነበረው አጎቴ፣ እዛ ያገለገልኩኝ ረዳት ሆኜ ምናምን ስሰራ ነበረ። መልሼ ደግሞ ወደ ታክሲ ተራው ላይ ወጣሁና ተራ አስከባሪ ሆንኩኝ። ለብዙ ዓመት ያው በተራ በረዳትነትና በታክሲ ተራ ረዳትነትና በተራ አስከባሪነት እየሰራሁ እያለ በገጠመኝ ደግሞ ያው ከዚህ ስራ ደግሞ ውጣና ከኛ ጋር ስራ ብሎኝ ወንድሞቼ ልኳንዳ ስጋ ቤት ምናምን አካባቢ ላይ አብረን እንስራ አሉኝ። ወቅቱ 2004 አካባቢ ነው። ከወንድሞቼ ጋር ስሰራ ቆየው ቆየውና ከትንሹ ወንድሜ ጋር ስጋ ቤት አብረን ልንከፍት ወንድማማቾች ስጋ ቤት የሚባል ቤቴል የሚባል አካባቢ ላይ ለመክፈት እየሄድን እያለ በአጋጣሚ የዛ ወንድማማቾች የሚል ስጋ ቤት የሚለውን ባነር የሚሰቀል ነበረ። ያ ባነር የሚሰቀልበት ቋሚው ሲሚንቶ ይደርቃል ብሎኝ ሰራተኞቹ በቃ ሰራተኛ የለም ሲሉ እኔ እስከ ሰራተኝነት መች ወጣው ምናምን ብዬ ተሸክሜ እየሄድኩ እያለ ነው ኤሌክትሪክ የረገበ ኤሌክትሪክ ነው። ወደ ቤቴል አካባቢ እግረኛ መንገድ አካባቢ ላይ ነው እና ረግበዋል። እንትን የለውም፣ ፕላስቲክ ምናምን ነገር የለውም። ይሄ ሽፋን ማለት ነው። ፕላስቲክ ማለት ሽፋን ነው የኤሌክትሪክ። አሁን ለምሳሌ በየቦታው ላይ የሚዘረጋው ካቦ ነው። ካቦ ምንድነው የሚያደርገው? ከብረት ጋር ሲገናኝ ቀጥታ ነው damage የሚያደርገው። አሁን ይሄ የምታዩትን ይሄ አሁን እግሬንም ምናምን ባሳያችሁ ይሄው ነው የምታዩት። እና እሱ እንደዚህ damage አደረገብኝ። 2004 13 ቀኑ 13 አራተኛው ወር ላይ ነው እና እግረኛ መንገድ ላይ ምናምን እየሄድኩኝ እያለ ያው የረገበው ኤሌክትሪክ ፕላስቲክ ሽፋን የለውም፣ ካቦ ነው፣ ከብረቱ ጋር ተገናኘ። አብሮኝ ከኋላ ይዞ የሚሄድ ልጅ ነበረ። በቃ ባነሩ እሳት ፈጠረ ማለት ነው። አልንገራችሁ ማለት በቃ በዛ ሰዓት ላይ የተከሰተውን ነገር ብነግራችሁ በቃ እሳት ፈጠረ ማለት ነው። ኬብል ሽፋን ቢኖረው ኖሮ ይሄ አይፈጠርም ነበር። የሚገርማችሁ ያ እሳት አደጋው ሲነሳ ከእግር እስከ ጥፍሬ ነው በቃ እዚህ እንደ ጧፍ ነው የነደድኩት። አሁን እንደዚህ እዚህ ቦታ ላይ ስናገረው በጣም ሊቀል ይችላል። መናገርና ከዛ ቦታው ላይ መሆን በጣም ይለያያል። ከዛ ውስጥ መውጣት ሲኦልና ገሃነምን አሳልፌ ነው የመጣሁት። ከሆስፒታልም ያስቡት ቃጠሎ ነው። ቅድ አጋጣሚ ሆኖ ይሄንን ታዲያስ አዲስ ላይ ነው በገጠመኝ 3 ሰዓት ላይ እንትን የሚተላለፍ ታዲያስ አዲስ የሚባል ሴፍ ፋንታሁንና ታደሰ አሰፋ ጸገነት ይልማ ነበሩ። እና ከዛ በኋላ እዛ ታዲያስ አዲስ ላይ ገባሁኝ። እንደ ቀልድ ነው የገባሁት ሙዚቃ ምናምን ለመምረጥ ሶስት ወፎች ምናምን አልኩኝ በዛ ሰዓት ላይ። አይ አለኝና ሴፉ ሁለት ወፎች አንድ አሞራ ምናምን ብሎ ነገር ከዛ ቀልዱ እየተጣ ማለት እያለ በቃ እያሾፍኩ ነው የመሰላችሁ። እዛ ታዲያስ አዲስ ላይ ስለምን እናውራ ስትሉ ስለምን እናወራለን? አይ ቅድም የመረጥከው ሙዚቃ በምን ነው? አይ ሙዚቃውን የመረጥኩት ከዚህ በፊት ማግባት ፈልግ ነበር። በቃ አሁን ይሁን ነገር ተከሰተ፣ አልጋ ላይ ቀረሁኝ። ግን አልጋ ላይ ቀርቼ ደግሞ ተስፋ አልቆርጥም፣ የሆነ ቀን እነሳለሁ። እንደ መዝናኛ ብዬ የገባሁባት ነገር የኔን ታሪክ ሳወራ ሰለሞን አማረን ከለንደን live ገባ ማለት ነው። ያ ባለፈ የዛሬ ሳምንት ነው የሆነ ቀን የገባው ልጅ የኤሌክትሪክ አደጋ የደረሰበት ልጅ ትዳር ትይዛለህ በሉት ትዳር ይይዛል አለ። አሁን ያ ሰለሞን ከለንደን መጥቶ ዛሬ ምን እየሰራ እንደሆነ ታውቃላችሁ? እግሩን ያጣ artificial እየገጠመለት ዛሬ ተስፋ ሆኗቸዋል። የማቴሪያሉ ውድነት፣ የቦታ እጥረት ምናምን ሁሉ በቃ ጠቅላላ ነገር ዘርዝሮ ዛሬ ላይ አስቡት ብዙዎችን እየታደገ ነው።
እኔ ይኸውልህ እዚህ አሁን ለምሳሌ ይሄ ጃኬት አድርጌ ነው ያያችሁኝ። ጉርድ ቲሸርት አድርጌ ነው። እዚህ ጋር ጠባሳ አለ፣ እዚህ ጋር ጠባሳ አለ። ሆቴልም ስገባ ካፌ ምናምን ስገባ እንደ ማንኛውም ሰው ሙሉ ሰው ሆኜ ነው የምገባው። ምክንያቱም ይኸውላችሁ አንድ ነገር ሲደርስ ቅድመ ዝግጅት ራሳችሁን ማድረግ አለባችሁ እህቶቼ፣ ወንድሞቼ። ምክንያቱም ምንድነው ቅድመ ዝግጅቱ? የሰው ልጅ ሲኖር የሚፈጠረውን አታውቁም፣ የሚገጥመንን አናውቅም። ተዘጋጁ። ተዘጋጁ ማለት የአእምሮ መዘጋጀት። እናንተ አደጋ በሚመጣ ሰዓት ላይ ተስፋ አትቁረጡ። ይኸው አሁን እኔ እንደዚህ ሆኜ ተስፋ ስላልቆረጥኩ ነው ለእናንተ የተረፍኩት። ለእናንተ ተርፌያለሁ። አይደለም ለእናንተ፣ በውጭም በሀገር ውስጥ ያሉት ይሄ በስደት ተስፋ የቆረጡ ሁሉ ሰዎች ይደውሉልኛል እና እባካችሁ ተስፋ አትቁረጡ።
በጣም ነው ያሳዘነኝ፣ የምሬን ነው። እና አንዳንዴ በህይወት አጋጣሚ ውስጥ ምን እንደሚያጋጥም አይታወቅም እና ድንገት የሚከሰት ነገር ምናምን አላውቅም። በጣም ይቅርታ፣ በጣም ወይ በኢየሱስ። አንዳንዴ አለ አይደል፣ እንዴት ነው ተስፋ እኛ ብዙ ነገር like ብዙ ነገር እያለን like አንዳንዴ እንደዚህ አይነት ቪዲዮዎችን ስታዩ እኔ የቱ ጋር ነው ያለሁትኝ ብላችሁ ራሳችሁን አትጠይቁም? ማለት እሱ እንኳን እንደዚህ እያወራ በጣም ከባድ ነው የምር imagine። እና እግዚአብሔር ይማርህ ወንድሜ፣ የምሬን ነው። ከባድ ነው። ይቅርታ እንግዲህ ዛሬ sorry።
አጋጣሚ ሆኖ እኛ ሀገር ትልቁ ችግር ብዬ የማስበው እኔ ጭንቀትህን share የምታደርገው አካል የለም ማለት እችላለሁ። የለም ማለት እችላለሁ። ለቤተሰቦች ብታካፍላቸው ይጨነቃሉ፣ ይታመማሉ። ተመሳሳይ አንድ ላይ መታመም ነው። ለጓደኞች ብታወራቸው ያላግጣሉ።
መፍትሄ አይሰጡም እነሱ።
Okay፣ እንደ ቀልድ ያዩታል። እንደ ቁም ነገርም ካዩት ያንተን ቁስል መፈወስ የማይችል ምክር ይመክሩሃል። አንተ የቸገረህ ገንዘብ ነው። ጠንክሮ ስለመስራት motivate ሊያደርጉ ይችላሉ። ወጣት አይደለ እንዴ አንተ ምናምን አይሉሃል። ይሄ አይደለም የቸገረህ፣ currently የተቸገረክበት ነገር አለ። እሱ መፈታት አለበት። እሱ እንዴት እንፍታው? Friendship ራሱ real አይደለም አብዛኛውን ጊዜ። በጣም ብዙ ጓደኞች አሉ። በጣም ግን ሊያግዙ የሚችሉበት መንገድ እንትን ነው፣ ሩቅ ነው። ሩቅ ሆኖ ነው የሚያግዙ። አስተያየት ነው የሚሰነዝሩልህ። የአንተ critical የሆነ ነገር በዛ መፈታት መፈወስ አይችልም። ያለፉት ዓመታት ለዓለም ጥሩ አልነበሩም፣ በብዙ መንገድ ማለት ነው።
ከኮሮና ጀምሮ።
ከኮሮና ጀምሮ ማለት ነው። በጣም ብዙዎች የሚወዷቸውን ሰዎች አጥተዋል። በብዙ ሰዎች ህይወት፣ ኢኮኖሚ ተመሰቃቅሏል። So ዓለም ላይ የሆነ የተረጨ depression አለ ማለት ነው። ያ እያንዳንዳችንን ያገኘናል። ቀጥሎ እያጠበብከው ስትመጣ አገሪቱ ውስጥ ደግሞ ያሉ ነባራዊ ሁኔታዎች አሉ። ኢኮኖሚ እንደኛ ላለ ህዝብ በጣም መሰረታዊ ነገር ነው። ውስብስብ የሆነ የኢኮኖሚ ድቀት ውስጥ መግባት፣ አዘቅት ውስጥ መግባት በተለይ የወጣቱን ክፍል destroy የሚያደርገው አንደኛው
Yeah፣ ትክክል። ብዙ ሰው stress ውስጥ ነው፣ depression ነው አለ። ሁሉም ሰው የሚሰማው ስሜት አለ። I don't know። እና ጭንቀታችሁን ደግሞ ለማን ታካፍላላችሁ? እኔ by nature የሆነ ነገር ሲጨንቀኝ መጥቼ እናቴ ላይ እህቴ ምናምን እናገራለሁኝ እና እነሱ ደግሞ ተመልሰው ሲጨነቁ ነው ማየው። እና እውነት ነው፣ ጭንቀታችሁን ለማን እንደምታካፍሉ፣ ለቤተሰብ ካካፈላችሁ ይጨነቃሉ። ለጓደኛ ደግሞ ስታካፍሉ real friendship ስለሌለ እነሱም ደግሞ like mood ነው ሊይዙባችሁ የሚችሉት። እና ትልቁ የጭንቀት ማሳረፊያ እንደኔ ፈጣሪ ነው፣ ከእግዚአብሔር አምላክ። ሁሉም በየሃይማኖቱ ይመስለኛል ነው። ሌላ ምን መፍትሄ የለውም።
የምትመለከቱት ትልቁ ሰውዬ ሌባ ነው አይመስልም፣ ግን ሌባ ነው። ምንድነው መንገድ ላይ የሚያናግሯችሁ ይመስሉና በዚህ ሰዓት ላይ አደንዝዘው ወይ የሆነ ነገር አድርገው በቃ ሌብነት እጅግ በጣም በዝቷል። እና እኔ ለምሳሌ በግሌ ብዙ ሰዎች መንገድ ላይ ሲያናግሩኝ በቃ አሁን አሁን ትቼ መሄድ ጀምሬያለሁ። በቃ በጣም ከመሳቀቅ የተነሳ። እና በጣም ተጠንቀቁ። ለጥንቃቄ ያክል
ትክክል ነው። አሁን ላይ ሰው አቁሞ ስልክ አስደውይም ቢል የትኛውም ሰው ሊያስደውሉ አይችልም። መንገድ አቅጣጫ ጠቁሙኝ ብትሉ ልናሳያቸው አንችልም። Because of you በቃ እንደዚህ አይነት ባለጌ ሰዎች ስላሉ እኛ ምንም ልናደርግ አልቻልንም። ገባችሁ? ስልክ እኔ አሁን ከገጠር መጥቼ ነው please እህቴ በእናትሽ አስደውይኝ ብዙ ሰው ነው የሚለኝ። በመገናኛ ሰልፍ ብዙ ሰው ነው የሚለኝ። ግን አምኜ ደፍሬ አስፈልጓቸው እኮ ሊሆን ይችላል። እነዛ ሰዎች እኮ ትክክለኛ ሰዎች ሊሆን ይችላሉ። ግን በእናንተ ምክንያት አጭበርባሪዎች ስለበዛችሁ በእናንተ ምክንያት እና please እንደዚህ አታድርጉ። የኛ ባህል አይደለም። በጣም ሌብነት ያልመረረው ሰው ያለ አይመስለኝም። እና ከባድ ከባድ ነው። የህግ አካላት please እዚህ ላይ ብትሰሩ ጥሩ ነው።
አንድ traditionally በ culture ኡ በጣም በጣም ጠንካራ የሆነ ኢትዮጵያዊ እዚያ ቢሄድ አሁን ሰዓት ላይ የሚያብድ ነው የሚመስለኝ። ይጨልላል። He won't be right። ምንም
Unless እዛ ያለውን ነገር ተቀብሎ እንደምንም እንደው እንትን ማለት የሚችል ካልሆነ።
Rigid የሆነ ከሆነ፣ የ flexible ነገር ካልሆነ፣ አይ አይ አይ፣ እንዴ እኔ በብዙ አቋሚ እኮ ከሰፈር ልጆች እኮ አንዳንዴ እኮ አይ አንተማ ኢሉሚናቲ ነህ ምናምን፣ ደግሞ አይ አይገባኝም። እኔ illumination ማለት እንግዲህ ያው illuminate means light, illumination light እንጂ 666 ምናምን ምናምን የሚባለው ነገር ለእኔ ብዙም አይዋጥልኝም።
ተው እንጂ።
I don't believe in it.
የለም ብለህ ነው የምታምነው?
ክፉ አለ፣ ክፉና ጥሩ አለ።
የጥልቁ ዓለም ሴጣን group ምናምን የሚባለው ነገር።
እባክሽ አንዳንደኛ understand ማድረግ ሲያቅተን ያንን እንትን መስጠት እንወዳለን።
By the way ፍልስፍና መጽሐፍቶችን ታነባለህ?
አዎ።
ወደዛ ታደላለህ?
አዎ። ቁጥር ብዙ የለውማ፣ ቁጥር የለውም። እኔ x squared b squared ምናምን square root ምናምን የለውማ። እንደዛ እንደዛ ዝም ብሎ ወሬ ቀደዳ ከሆነ ይመቸኛል። ፍልስፍናም አንዳንዴ እንደዛ እንደዛ አይነት ነገር።
የምር እንደዚህ አይነት ሰዎች ግን እንዴት fun እንደሚያደርጉ አንዳንድ የሚያወሩት ነገር እኔ እንጃ። ይሄ ሰው የአሜሪካ ሄዷል ወይ ስትሉኝ አላውቅም። እኔ እንጃ። እንደዚህ በራሳቸው ዛቢያ ውስጥ የሚንቀሳቀሱ ሰዎች በጣም ብዙ ናቸው አይደል? ያስቃሉ፣ ያስፈልጋሉም ደግሞ አንዳንድ ቦታ ላይ ጣል ጣል ማለት አለበት። እንዲሁ depression ስላለ አይመስላችሁም? ውድ ሰባት ቲዩብ ቤተሰቦች እንዲህ እንዲህ እያልን መጨረሻ ላይ ደርሰናል። የዛሬው ፕሮግራም ትንሽ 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 heart touch በጣም እናንተም የሆነ feeling ብቻ አለ እና እስከ መጨረሻ ድረስ አብራችሁኝ ስለነበራችሁ በጣም አመሰግናለሁ። እወዳችኋለሁ። ደግሞ እንዳትረሱ ሁላችሁም ደግሞ subscribe ም አድርጉ፣ like ም አድርጉ፣ ለጓደኞቻችሁም share አድርጉ። ሀሳብ አስተያየት ካላችሁ ደግሞ comment ላይ ጻፉልኝ። በሚቀጥለው አሪፍ ቪዲዮ ይዤላችሁ እመጣለሁኝ። እወዳችኋለሁ። Bye።